ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትኖሩ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ እንዲሁም የሀገሬ ልጆች፣ በመላው ዓለም የምትገኙ የሰው ልጆች በሙሉ እንዴት ውላችኋል? እንዴት አምሽታችኋል ማለት እፈልጋለሁኝ። ዛሬ ዕለቱ የካቲት 7 ቀን 2017 ነው። ከየካቲት 7 ጋራ በተያያዘ አንድ ጉዳይ ስለነበር፣ በተለይ ደግሞ በቅርብ የሚያውቁኝ ወንድሞች እህቶቼ ሁላችሁም እንደምታውቁት ማለት ነው፣ ከየካቲት 7 ጋር በተያያዘ አንድ ተሞክሮ ስለነበረ በውስጥ በጣም ብዙ መልእክቶች ነበሩና እንደው ዝም ብዬ ቀኑን ከማልፈው ሀሳቡንም አጋርቻችሁ እናንተም ሀሳባችሁን አስተያየታችሁን አጋርታችሁኝ መልእክትም ደግሞ አስተላልፈንበት ቢያልፍ ጥሩ ነው ብዬ ነው። በተለይ እንደው ለተናናሾቻችን ለወጣቶቹ በጣም ጥሩ ነው ብዬ ስላሰብኩ ነው። በጣም በአጭሩ ለመግለጽ ያክል የካቲት 7 ቀን 2010 ከ7 ዓመት ከ10 ወር አካባቢ ማለትም ከ8 ዓመት ቆይታ በኋላ ከእስር የወጣሁበት ቀን ነበር። ማለትም የዛሬ 7 ዓመት ማለት ነው። ይህንን በተመለከተ እንግዲህ በጣም በውስጥ መልእክቶች ሲመጡ ስለነበረ ይህንን ምክንያት በማድረግ አንዳንድ ነገሮች ለማለት ያክል ነው። አብራችሁን ቆዩ። የቤተሰብ ጨዋታ ልንለው እንችላለን። ሰበር ዜና አይደለም፣ የዕለቱ አበይት መረጃዎች አይደሉም፣ ወይም ደግሞ ሌላ አይደለም። ግን ፈጣሪ አምላክ ነው እያንዳንዱን ቀን የሚሰጠን። ምንም እንኳ ከባድ ነገሮች በውስጣችን ቢያልፉም ፈጣሪ ግን ይመለከተዋል እያንዳንዱ ነገር እና እሱን ለማለት ያክል ነው። ብዙ ስሜቴን የሚነኩ ነገሮች አሉ። ለእኔ ሳይሆን አንዳንድ ጊዜ ትንሹ ትልቅ የሚሆንበት፣ ትልቁ ደግሞ ትንሽ የሚሆንበት ሀገር ላይ ነው እንዲ ያለ ነው ብዬ እንዳስብ እገደዳለሁ። በእስር ዘመኔ ለ7 ዓመት 8 ዓመት በቆየሁበት ብዙ ለሀገር ዋጋ የከፈሉ፣ ኢትዮጵያን የሚወዱ በጣም ትልቅ የሀገር ልጆች፣ ጮኬ ጮኬ የሚሰማኝ ያጣኋቸው አይነት ሰዎች ባክነው ቀርተዋል። ይሄ ግርግሩ ደግሞ ሰማይ ላይ ወጥቶ እመለከታለሁ። እንደው እዚህ ግባ በማንባል ሰዎች አንዱ እኔ ነኝ ብዬ ነው የማስበውና እንግዲህ አንደኛው ነገር እሱ ነው። አምስት ነገሮችን ነው ማንሳት የፈለኩት። እንግዲህ የካቲት 7 ቀን ይሄ ነው፣ ዛሬ ላጋራችሁ የመጣሁበት ቀን ይሄ ነው። እንዴት ወጣን? እንዴት ነው ከ27 ዓመት አንድ ትውልድ ማለት ነው፣ one generation 30 ዓመት፣ 27 ዓመት በመከራ የኢትዮጵያን ሕዝብ ቀጥቅጦ ብዙ ነገር አድርጎ የነበረው ስርዓት በአናቱ ተተክሎ እኛ እንዴት ወጣን? እኔ 14 ዓመት ነው የተፈረደብኝ፣ ያውም ደግሞ በሽብርተኝነት በሚል ማለት ነው። እና እናድርገ ነው ከተባለ ምንም ሰላም፣ ፍቅር፣ አንድነት ከዛ ያለፈ ነገር ልናገር አልችልም። የትኛውም የፖለቲካ ፓርቲ አባል ሆኜ አላውቅም። የፖለቲካ ፓርቲ አባል መሆን ወንጀል ነው ማለት አይደለም። ነገር ግን እኔ በሙያዬ መስመር ላይ ነው የነበርኩት። መስመር ያና ያ ነው። የሆነ ቦታ የምገባበት የምወጣበት ነገር አልነበረም። ግን ይሄ የሆነ ሰው እንዴት ወጣን? የወጣ ነው። አንደኛ ነገር ፈጣሪ አምላክ ሁሉም ማድረግ የሚችል የራሱ ዓላማ አለው፣ ምክንያት አለው። በክፉ ነገሮች ውስጥ በአስቸጋሪ ነገሮች ውስጥ የሚገለጽባቸው ነገሮች አሉ ብዬ እንዳምን ያደረገኝ ነገር አለ። አንደኛው እሱ ነው። ሁለተኛ የኢትዮጵያ ሕዝብ ያደረገው ትግል በጣም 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 ከባድ ነው፣ መራር ነው። በእስር ዘመናችን አብሮን የነበረው በሙሉ ማለት ነው። እና የኢትዮጵያ ሕዝብ ሲባል በሀገር ውስጥ ያሉትም በተለያየ መልክ የፖለቲካ ፓርቲ መስርተው በሲቪክ ተቋማት እንደው መምህራኑ፣ የፖለቲካ ፓርቲ አባላቱ እና ሌሎችም፣ በውጭ ሀገራት ደግሞ ያለው ዳያስፖራ በበረዶውም በሀሩሩም እየወጣ ሲጮህ የነበረው፣ መሳሪያ ይዞ ገልበጥ ገልበጥ የነበረው ያን ያህል እንደው ሁሉም ሚና ነበራቸው። የለውጡ አካላት የሚባለውም መንግስት ውስጥ የነበሩትም እነሱም ያደረጉ ነገር አለና ሌላው መረሳት የሌለበት ደግሞ ዓለም አቀፉ ማህበረሰብ እንዲሁ መረሳት የለበትም። እንግዲህ ሁሉ ነገር በእጃችን ላይ ከሆነ በኋላ ድል ሁልጊዜ ብዙ አባቶች አሏት፣ ሽንፈት ደግሞ ወላጅ አልባ ነች ይባላል። እንግሊዝኛው ምንድን ነው የሚለው? "Victory has many fathers but defeat is an orphan" ይባላል። ስትሸነፍ ሁሉም ወደ ጎን ጎን ያደርገዋል ለማለት ነው። ግን ዓለም አቀፉ ማህበረሰብም የራሱ አስተዋጽኦ አለው ለማለት ነው። በሶስተኛ ላይ ማንሳት የፈለግኳቸው ሁለት ነገሮች አሉ። በቆይታችን ምን ምን ነገሮች ናቸው የነበሩት የሚለው አንደኛው መከራው፣ ረሃቡ የሚገለጽ አይደለም። ርቀት በተለይ እኔ ከመጀመሪያው ጀምሮ በጨለማ ቤት ነው የነበርኩት። ቃሊቲም ዝዋይም ሄጄ በጨለማ ቤት ነው የነበርኩት። አብሮኝ የነበሩት ይታወቃሉ። የተወሰኑ ሰዎች ነን ጨለማ ቤት የነበርነው። ብዙ ብዙ ከባድ ነገሮች ነበሩ። መክሳቱ፣ መራቡ፣ መጎስቆሉ ምናምን አለ። ቤተሰብ እንደፈለገ በየሳምንቱ የሚመጣበት አይደለም። ርቀት አለው። 165 ኪሎ ሜትር ተጉዞ መሄድ የኑሮ ሁኔታ ምናምን አለ። ስለዚህ እነዛ ብዙ ፈታኝ ነገሮች አሉ። ግን ያ ያሳዝነናል ማለት አይደለም። ስንራብ ስንጠማ ብዙ ችግሮች ሲኖሩ እና ሌሎች ደግሞ ጫናዎች ነበሩ። አሁን የማልገልጻቸው በጣም ብዙ ነገሮች ነበሩ። ከፊታችን ተስፋ አለ። የኢትዮጵያ ቀን ሊመጣ ነው። እኛ ዛሬ ብንራብ ብንቸገርም ለትውልዱ፣ ለእኛ ትውልድ እና ከዛ ቀጥሎ ያሉ ለልጆቻችን ትውልድ አባላት በጎ ቀን እየመጣ ነው የሚል ተስፋዎች ስለነበሩ ደስተኞች ነበር በሁሉም ነገር። ይህንን በጣም ማስታወስ ያስፈልጋል። አንዱ በጎ ነገር ይሄ ነው። ሌላው በእስር ቆይታችን የታዘብኩት ነገር ይሄ ዛሬ ከወጣም በኋላ በየቋንቋ ከረጢቱ፣ በየመንደሩ፣ በየጎጡ የገባው at least እንተሳሰብ ነበር እና ይሄንን ስመለከት ለምሳሌ የግንቦት አርበኞች ግንቦት 7 በሚባል እንቅስቃሴ ውስጥ የነበሩ ልጆች ችግር ሲያጋጥማቸው የኦሮሞ ነጻነት ግንባር ታሳሪዎች አብረዋቸው የራብ አድማም ያደርጋሉ፣ ምን ያደርጋሉ። የኦነግ ልጆች ሲነኩ እንደዚሁ ሌሎች ኦብነጎች አሉ፣ ደህሚት የሚባል አለ። መተጋገዙ ነበርና መተሳሰብም ነበር ከሞላ ጎደል። ያው ጥላቻው ምናምን እዛም አለ አሉ በጣም እንደው የተሻሉ ናቸው የምንላቸው የሚያደርጉ ነገሮች አሉ። ነገር ግን ይሄንን ስንመለከት መታሰር ይሻል ነበር። ሁሉም ሰው በዛ በእስር ሂደት ውስጥ ማለፍ አለበት ወይንስ ሁላችንም መታሰር አለብን ለመተሳሰብ የሚያሰኝ ነገር አለ። በተለይ ከወጣም በኋላ ወደየመንደራችን ትልቋን ኢትዮጵያ፣ ኢትዮጵያ የመላ የሰው ዘር የተነሳባት መነሻ የሆነች፣ መሰረት የሆነች፣ ብዙ ኩራት ያላት ሀገር ኢትዮጵያ የምንል ሰዎች ወጣ ካልን በኋላ ወደየቀበሌያችን ሁሉም ብትን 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 ብሎ ሳንቲሙን መለቃቀም ምናምን ውስጥ ገባ። በጣም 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 ብዙ ማለት ነው። ተምሳሌታዊ መሆን ይችላል ተብሎ የሚታሰበው፣ እኔ ንጹህ ነኝ እያልኩ አይደለም። እኔ በጣም ብዙ ድክመት አለብኝ። ድክመቴንም ደግሞ ሀሳብ አስተያየቶቻችሁ ላይ አስቀምጡልኝና አርማለሁኝ። ከዚህ አኳያ ሰው መታሰሩ እንደሚሻለን የሚያስብሉ ነገሮችን አይቻለሁ ለማለት ነው። ሁለተኛው ነገር ነው። የወጣን ቀን ያጋጠመኝን ነገር ሁለት ነገሮችን መግለጽ እፈልጋለሁ እዚህ ላይ። የመጀመሪያው የካቲት 7 2010 ስንወጣ መጀመሪያ ከዝዋይ ነው የመጣ ነው። ዝዋይ እስር ቤት የነበረ ሰዎች እንግዲህ ዝዋይ 3000 ምናምን አካባቢ እስረኞች አሉ። እነ ጀነራል ተፈራ፣ ጀነራል አሳምነው ነፍሱን ይማርና ሌሎች የኦብነግ ታሳሪዎች ወዘተ የነበርን ወደ 18 ሰዎች በጨለማ ቤት ነው almost 7 ዓመት የጨረስነው እና እኔ ከዛ ነው የመጣሁት። እነ ጀነራል አሳምነው ከዛ በኋላ ነው የወጡት። ግን ከዛ ወጥተን ሰንዳፋ ለ3 ቀን ቆይተናል። ከዛ መተን እንግዲህ መገናኛ ላይ ከጎንደር፣ ከቤኒሻንጉል፣ ከወልቂጤ በጣም ከተለያዩ ቦታዎች የመጡ የኢትዮጵያ ልጆች ነበሩ። መገናኛ አደባባይ ላይ ነው በትኖን የሄደው ማለት ነው። እኛ እዚህ አዲስ አበባ ቤተሰቦቻችን ስላሉ ችግር የለውም። ልክ ይሄ ነገር ሲያጋጥም አብዛኞቹ ምንም ሳንቲም እጃቸው ላይ የሌለ ስለነበረ ያለን እንግዲህ ያለን ነገር በመስጠት፣ እጃችን ላይ ያለው በመንገድ በመጠቆም በማለት፣ ከ8 ዓመት እስር በኋላ ስትወጡ ቦታውን የማታውቁት ምንም አትሉትም መገናኛ ላይ የተበተንበትና ክፋት፣ የስርዓቱ ክፋት፣ ወያኔዎች ያደረጉን እስከ መጨረሻው ድረስ በጣም ከባድ መሆኑን ያየሁበት አጋጣሚ ነው ያ። እና ልጆቹን በተቻለ መጠን እንግዲህ እጃችን ላይ ያለው ሳንቲም ሰጥተን ምናምን ብለን ከተሰነባበትን በኋላ እኔ ደግሞ ቤት ሰሜን ማዘጋጃ አካባቢ ያው ተከራይቼ የምኖርበት፣ ባለቤት የምኖርበት ማለት ነው። እንግዲህ ከ8 ዓመት በኋላ ነው በተለይ ከልጄ ጋራ በሩቅ ነው ስመለከት የነበረው። ያን የሆነውና ጣይቱ ሆቴል ይጠብቁኝ ስለነበረ በጣም ማንሳት የፈለግኩት ነገር ስላለ ነው። እዚህ ላይ አንድ የላዳ አሽከርካሪ አነጋገርኩኝ። አሁን ሳንቲም እጄ ላይ የለም፣ ጣይቱ ሆቴል ስንደርስ ነው የምከፍልህ ተባብለን 300 ብር እንደዛ አካባቢ ተነጋግረን ይዞኝ ሄደ ማለት ነው። ጣይቱ ስንደርስ ግን አየኝ፣ አወቀኝ። ይህን እያለ በጣም አዘነ። ውብሸት ነህ አይደለም ያለኝ አልኩት እና ከዛ ምንም ብዙም አላወራም። ያው እኔ እንግዲህ ስወጣ በጣም almost 7 ዓመት 8 ዓመት ያለ ምግብ መኖር የሚቻልበትን መጽሐፍ ብጽፍ ያዋጣኛል። በወቅቱ ምናልባት ፎቶቹን አልለጥፋቸውም እንጂ 7 ዓመት 8 ዓመት ጨለማ ቤት ቆይታችሁ ቤተሰብ በወር እየመጣ እዛ ደግሞ የሚያቀርቡት ምግብ በጣም ከባድ ለመግለጽ የማያስፈልግ አሁን ማለት ነው እና ስለነበር almost ብዙ ኪሎዎች ቀንሰን ደርቀን የወጣንበት ነው እና ሰው ስንጨብጥ ሰላም ስንል ሁለት እግራችን እንደው እንትን ብለን ስንጨበጥ እንዳንወድቅ ሁላ የሚመስልበት ሁኔታ ነው ያለውና ጣይቱ ሆቴል ከደረስን በኋላ ባለቤት እየመጣች እያለ ወርጄ ሳንቲም ተቀብዬ ልሰጥ ወደ ላዳ አሽከርካሪ ሲሄድ አስነስቶ ሄደ ማለት ነው እና መቀበል አልፈለገም። እሱ ሁልጊዜ ሁልጊዜ በጣም ለአንድ ዓመት ያክል በጣም የሚቆጨኝ የነበረ ነገር ነው። ምክንያቱም የሚለፋ ሰው ነው፣ ልጆች አሉ፣ ቤተሰብ አለው።
ግን እንደዛ አደረገ። ኢትዮጵያዊነት እንደዛ ነው ለማለት ነው። ግን ከዓመት በኋላ በአጋጣሚ ሰሜን ማዘጋጃ አካባቢ እንደዚህ በአጋጣሚ ቸኩዬ ለሆነ ጉዳይ ኮንትራት ልይዝ ስል፣ ብዙ ኮንትራት አልይዝም፣ እኔ በእግሬ ነው የምሄደው። አገኘሁት። አሁን ተገኘህ አልኩት። አሁንም እንዳታመልጥ መጀመሪያ ነው ከፍል ምናምን ብዬ ሳስቀን እስካሁን እንገናኛለን ከዚህ ሰው ጋር ለማለት ነው። ይሄንን የመሳሰሉ ነገሮችም መኖራቸውን አለመግለጽ በጣም አልችልም። ኢትዮጵያዊነት ይሄ ነው። ብዙ ብዙ ነገሮች አሉ ለማለት ነው። እንግዲህ ዛሬ የካቲት 7 ነው። ይሄን አስመልክቶ ለቤተሰቦች እያጋራሁት ያለሁት ነገር ነው። ይሄ ሁላ ነገር አልፎ አሁን ምን ላይ ነን የሚለውን ነገር ማንሳት በጣም ጥሩ ነው። አንዳንድ ሰዎች እንደዛ ይላሉ። የሄድክበት መንገድ ምን ያህል ምንድነው እንዴት ነው ምናምን ሲባል እንዴት ነው የመጣ ነው ከየት ነው የመጣ ነው የሚለውንም ማንሳት በጣም ጥሩ ነው። 1983 ላይ ወያኔ የሚባል የታሪክ ነውረኛ ትልቋን ሀገር ሲያረክሳት ያደረገው የመጀመሪያ ነገር የባህር በሯን ማሳጣት፣ ቀጥሎ የአዲስ አበባ ዩኒቨርሲቲ 42 ወይም 43 ምሁራንን ዓለም እጇን ዘርግታ የተቀበለቻቸውን ማባረር፣ ቀጥሎ ወይዘሮ ጉዲት የምትባል ጉደኛ ሁሉን ነገር ከአብዮታዊ ዲሞክራሲ ጋር የምታደርግ ተላላኪ ቀጥሮ ትውልዱን ማምከን፣ ዝም ብሎ ተማሪዎች የሚያልፉበት የነበረ እና ጥላቻው በደንብ የሚታይበት፣ ሰንደቅ ዓላማ የአንድ ሀገር መገለጫ የሆነን ነገር ጨርቁ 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 የሚል ጉደኛ ሰውዬ የነበረበት፣ የባህር በር እና የመሳሰሉት ነገሮች የግመል ውሃ ማጠጫ የሚል፣ ሉዓላዊ ድንበርን ቁራጭ መሬት የሚል ወዘተ። እነዚህ ነገሮች የአክሱም ሐውልት ለደቡብ ነው የሚል መሪ እንደ መሪ ማለት ሌብነት ስራ ነው ካልተያዝክ የሚል ፓርላማ ላይ ጠቅላይ ሚኒስትር ሆኖ የነበረበት ነው የወያኔ ስራ። በዛ ሁሉ ነገር ውስጥ መጥተን ትርክቶቹ በሙሉ ስለ ጥላቻ፣ ስለ ቂም በቀል የነበሩ፣ እንዲህና እንዲህ የሚባለው ብሔረሰብ እሳትና ጭድ ነው የሚሉ አቶ በረከት እንደዛ ብሎ ጽፏል ለምሳሌ። እና ከተነገረው ትርክት የጥላቻ ስብከት የመሳሰሉ ነገሮችና ከዝግጅቱ አኳያ ይህ ዝም ብሎ ትርክቶችና ማስፈራራት ብቻ ሳይሆን የኢትዮጵያን ሕዝብ ኢትዮጵያን ለመስበር የተሄደበት መንገድ በጣም ብዙ ነው። ብዙ ዝግጅቶች ነበሩ። እስካሁን ኦሮሚያ ውስጥ ያልበረደው ነገር፣ እስካሁን አማራ ክልል ያልበረደው ነገር የዛ ሴል 27 ዓመት አንድ ትውልድ ስለነበረ ኦሮሚያ ውስጥ የኛ ሴል ናቸው ብሎ የሚያስቡትን አድርገዋል። አማራ ክልል ላይ ምናምን ምናምን በህልውና ዘመቻ ታይቷል። በጣም ብዙ የዛ ነገር ውስጥ ሁላ ለመግባት አልነበረም፣ ለዛም አይደለም። ነገር ከዚህ አኳያ ከተደረገው ትርክት አኳያ አሁን እየሆነ ያለውን ነገር ስመለከት የባሰ አታምጣ የሚያስብል ቀደም ሲል የተሰራው ነገር ነው። አሁን እየሆነ ያለው ነገር በጎ ነገር ነው እያልኩ አይደለም። አሉታዊ ነገሮቹ ማለት ነው። በጎ ነገሮቹ ላይ መነጋገር ይቻላል። በጎ ነገሮቹ ወያኔ የሚባለው ስርዓት አንድ ሁለት ሶስት አራት ፓርቲዎችን መስርቶ ወይም ገዢ ፓርቲ ምናምን የሚባለው ጋር ሌሎቹን አጋሮች፣ ጎረቤቶች ወይም ደግሞ መናጆች አድርጎ አፋሩን፣ ሶማሌውን፣ ቤኒሻንጉሉን፣ ጋምቤላ የነበረበት የነውረኞች ስብስብ ነው። እንደው የማይመስል ነገር ማለት ነው። TPLF እንደው በቁመቱ ልክ ይለካ ከተባለ የቱ ጋር መቀመጥ እየቻለ ብዙ ብዙ ነገር የሆነበት ነው እና ከዛ አኳያ ያ በጣም ከባድ የነበረበት ነው። So አሁን ያለንበት ነገር ምን ይመስላል የሚለው ከተደረገው ነገር አኳያ አሉታዊ ነገሮችን በተመለከተ እንደውም የኢትዮጵያ ሕዝብ በጣም ትልቅ ነው። ምክንያቱም እኛ ከሌለን ኢትዮጵያ አትኖርም የሚል የወያኔዎች ትርክት ነበረ እና ከዛ ባለፈ የምንመለከታቸው ነገሮች አሉ። ወያኔ የ27 ዓመት በቆየበት ጊዜ የእምነት ተቋማትን ብዙ ያተራምሳል። በብሔር መካከል በተዛባ ሁኔታ የብሔር ትርክትን በማምጣት ብዙ ነገር አድርጓል፣ አቆራቁሷል፣ ምን ብሏል። የሌቦች ስብስብ ነበረ። የዓለም ባንክ ሪፖርትን ጨምሮ ሌሎች እንደሚያሳዩት billions dollars ዶላሮች የተዘረፉበት ምናምን። አሁን ያን ያህል እንደው የሌባ system ምናምን አይደለም። ወደ መሪዎች ጠቅላይ ሚኒስትር አብይ፣ ጠቅላይ ሚኒስትር መለስ የሚባለው በፊት የነበሩ እነሱ እያነሳው ሁለቱም ማወዳደር አልፈልግም። በጣም በጣም በግልጽ የሚታወቁ ነገሮች ስለነበሩ ማለት ነው። በአንድ በኩል ሀገር ሊያፈርስ ምሎ ተማምሎ የመጣ ከደደቢት የተነሳ አለ፣ ሌላው ደግሞ ሀገር ለማቆም የሚለፋ አለና እኔ የሚሰማኝ የማምንበት ነገር ይሄ ነው። በጎ ነገሮች አሉ። በጣም ብዙ ፈታኝ ነገሮች ይኖራሉ። ዓለም ፈታኝ ነገር ላይ ነች ብዬ ነው የማምነው። ዓለም በሙሉ ማለት ነው። ከኑሮ ውድነቱም፣ ከጦርነቱም፣ ከበሽታውም፣ ከምንም ከምንም ዓለም መከራ ላይ ነው ያለችው። ነገር ግን ኢትዮጵያም እንደዛው እነዚህን የምትጋራቸው ነገሮች አሉ። እኛ እንግዲህ ብዙ ብዙ ነገሮች አሉ።
በጣም ብዙ ስፍር ቁጥር የሌላቸው ችግሮች ያጋጥማሉ። ይህ ሙስናው ምናምን ሌብነት ምናምን በወያኔ ደረጃም በአፍሪካ ደረጃ የሚለካ ባይሆን ብዙ ፈታኝ ነገሮች አሉ። ነገር ግን ተስፋዎች ደግሞ በዛው ልክ አሉ ለማለት ያክል እንደዛ ይታየኛል። ከመከራዎች ሁሉ በላይ ደግሞ ፈጣሪ ሁሉም ማድረግ የሚችል ፈጣሪ አምላካችን የሰጠን ነገር አለ፣ በጎ ነገሮች አሉ፣ አላማ አለው ለእያንዳንዱ ነገርና ይህንን ለማለት ያክል ነው። ክቡራትና ክቡራን ወንድሞቼ እህቶቼ ሰላማችሁ ይብዛ ማለት ፈልጋለሁኝ። ሀሳቦቻችሁን እንድታጋሩኝም በአክብሮት ነው የምጠይቀው። ሀገራችን ኢትዮጵያን በሰላም በፍቅርና በአንድነት አምላካችን ይባርክልን፣ ይጠብቅልን። ተባረኩ። ሰላም።
እናመሰግናለን። በተከታይነት ወደዚህ የምንጠራቸው ደግሞ ጋዜጠኛና ደራሲ ውብሸት ታዬ ናቸው። በስነ ጽሁፍ ባላቸው የካበተ ልምድ በርካታ ጠቃሚ መረጃዎችን ለተደራሲያን በማቅረብ ይታወቃሉ። ስለ ሰላምና ሰላማዊ ትግል ፋይዳ በተለያዩ ሚዲያዎች በመቅረብ ትንታኔዎችን ይሰጣሉ። አዲስ ምንጭ በተሰኘው የዩቲዩብ ገጻቸው እንደዚሁ ስለ ሰላምና አንድነት የተለያዩ ፕሮግራሞችን በማቅረብ ይታወቃሉ። በሀገራቸውና በሰራዊታችን ፈጽሞ ድርድርን አያውቁም። የመከላከያ ሰራዊታችን ለሀገርና ለሕዝብ ሲል እየከፈለ ያለውን መስዋዕትነት በሚገባ በመግለጽና ማህበረሰቡን በማንቃት ስለ ሀገር የሚከፈለውን ዋጋ ፍንትው አድርገው በማቅረብ ሙያቸውን ለበጎ ትርጉም የዋሉ ጉምቱ ጋዜጠኛና ደራሲ ናቸው። ጋዜጠኛና ደራሲ ውብሸት ታዬ።
ጀግና የሀገር መከላከያ ሰራዊት ግን እስኪሞት ነው የሚሰራው። ሌላው እስኪደክመው፣ መከላከያ ሰራዊት ግን እስኪሞት ድረስ ነው የሚባለው። ይሄ ቀላል ነገር አይደለም። ግን እንግዲህ ይሄ ሽልማቱ እንዳልኩት ትልቅ ነገር ነው። በቃላት ሊገለጽ የሚችል ነገር አይደለም። ያውም ደግሞ ኢትዮጵያ ካላት ትልቁ ተቋሟ፣ የመጨረሻው ምሽጓ ከሆነ ተቋሟ ይሄን ማግኘት ማለት ልዩ ነው። ገና የማጣጥመው እንግዲህ አመቱ ሙሉ የማጣጥመው ደስታ ነው። ይቀጥላል ለማለት ነው።
ማህበራዊ ሚዲያው ይዞት የመጣውን አዎንታዊ ሚና ከመጠቀም ይልቅ የሀገርን ክብር ለማጉደፍ የሚታትሩ የማህበራዊ ሚዲያ ጯሂዎችን ተግባር መግታትና ትልቋን ሀገር ትልቅ ማድረግ እንደሚገባም ነው የክብር አባላት ተሸላሚዎቹ የጠቆሙት።
አሁን ማህበራዊ ሚዲያው ላይ በጣም በጣም አፍራሹ ነገር ሲጮህ ትመለከታለህ። ጥቃቅን ነገሮች በጣም ጎልተው ሲወጡ፣ ትልቅ ነገሮች ደግሞ ምንም ያን ያህል ትኩረት ሲያጡ ትመለከታለህ፣ ታፍራለህ። በመቶ ሺህ የሚቆጠር ተከታይ የሚኖራቸውም በለው ፍለጠው ቁረጠው ምናምን በሚል ደግሞ ይሄ ጎጠኝነት መንደር ውስጥ ተወትፎ ኢትዮጵያ ትልቋን ሀገር፣ የትልልቅ ሀገር፣ የትልልቅ አያት ቅድመ አያቶቻችን የሰጡን ትልቅ ሀገርን ነው ጥቃቅኖቹ ልቦና እንዲሰጣቸው ቆም ብሎ እንዲያስቡ፣ ምክንያቱም ከኛ በኋላ የኛ ልጆችና የልጆቻችን ትውልድ አባላትም ስላሉ ሀገርንም አስቦ መስራት በጣም ተገቢ ነው ብዬ ነው።